ነበር።
ከአንተ ውጭ የትም አልሄድኩበትም። እሱን ደግሞ ያደረግኩት እሱን ላለማጣት ስለሆነ ምንም አይጸጽተኝም።
ይጸጽትሻል። ቪዲዮን የቀረጽኩት በዚሁ ምክንያት ነው።
እሱን ቪዲዮ ልቀቀውና ከዛ ምን እንደሚፈጠር ታያለህ።
የሚፈጠረውን ነገርማ እኔ ልንገርሽ። ልክ አንቺ ብሩክ እንደከሰስሽው እኔ ቪዲዮን ለቋለሁ። ያን ጊዜ ቤተሰቦች፣ ዘመድ አዝማዶች በአጠቃላይ ይጨነቃሉ፣ መውጫ ያጣሉ። አንቺ ሱቅ መሄድ ራሱ ይቸግርሻል። ከቤት መውጣት ያቅትሻል። ትጸጸቻለሽ፣ ታለቅሻለሽ፣ ታለቅሻለሽ። ያን ጊዜ በ50 ብር በረኪና ከዚህ ዓለም ትገላገያለሽ።
ነገርኩህ እኮ እገዛዋለሁ ካልክ ነገ እሱ እስር ቤት ነው። አንተ ደግሞ ጨርቅን ጥለህ ታብዳለህ።
ዝና እየመጣ ነው። ያውና እየመጣ ነው።
ዳጣ በሚያስገርም ሁኔታ ዝናን ለመሸወድ ችላለች። በመጨረሻም ሞገሴም በሌላኛው አቅጣጫ እንዲያመልጥ አስደርገዋለች። ይህ ብቻ አልበቃም፣ ሉላም ተከታትላቸው ወጥታ ስለነበረ በመጨረሻም ሞገሴና ብሩኬ እያወሩ ተመልክታቸዋለች። ታዲያ ከርቀት ከዝና ለማምለጥ በነበረው ግብግብ በጣም እየሮጠች ስለነበረም ጫንጫን እየተነፈሰች ከሞገሴና ከብሩኬ ሄዳ ትጠመጠመባቸዋለች። ታዲያ ዝና መጣብኝ እያለችም በፍርሃት ሰውነቷ እየራደ እንዲያስጥሏትም እየተማጸነቻቸው ነው። ዝና ተብዬውም ሲያሯሩጣት ከቆየ በኋላ ፊት ለፊት ከነ ብሩኬ ጋር ሊገጣጠም ችሏል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬ ምሳሌ ድራማ ክፍል 36ን ይዤላችሁ መጥቻለሁ። ወደ ዛሬው ቪዲዮ ወሰድኳችሁ፣ አብራችሁን ቆዩ። እንግዲህ በባለፈው ክፍል ዳጣና ሞገሴ ሉላን ለማዳን ወደ ቤት እንደሄዱም ድንገት አቶ ዝና የተባለው ግለሰብ ወደ ውስጥ ገብቶባቸዋል። በዚህ መጨናነቅም ዳጣን ይዟት እያስለፈለፋትና እሷም ብዙ ነገር እየቀባጠረች ነው። አንዴ ሞገሴን አይቼዋለሁ፣ አውቀዋለሁ፣ አላውቀውም ብቻ በፍርሃት ውስጥ ሆና ብዙ ነገር እየተናገረች ነው። ምክንያቱም ዳጣ እንዳይፈረድባት ሽጉጥ ተደቅኖባታልና። በዚህ ፍርሃት ውስጥ እያለች ግን አትግደለኝ፣ ሰበብ እሆንብሃለሁ፣ እባክህን እያለችም እየተማጸነችው ነው። ለሞገሴ ማንነት እንድትናገርም እያስገደዳት ነበረ። ታዲያ በመጨረሻም ሞገሴ የሚባል ሰው አላውቅም፣ ብቻዬን የመጣሁት በማለትም ካደችው። ዝና ግን ትናገሪያለሽ አትናገሪም በማለት ሽጉጥ ሲያስፈራራት ከቆየ በኋላ ገመድ ለማምጣት ወደ ክፍል ያመራል። ዳጣ ግን ይህንን አጋጣሚ በደንብ ተጠቀመችበት። እባክሽን ሉላ ቁልፍ ካለ ስጭኝ በማለትም ማምለጫዋን ፈለገች። ከዛም ቁልፉን ትሰጣታለች። ወዲያውኑ በሩን በመክፈትም ሩጫዋን ትቀጥላለች። ዝናም ዳጣ ስላመለጠችው በጣም ተበሳጭቶ እሷን ይዞ እንዴት እንደሚበቀላት እያሰበም አሯሩጣት ገብቷል። ዳጣ ግን እንዲህ በቀላሉ የምትያዝ አይደለችም። ይህኔ ሉላ ወደ ክፍል በመግባትም ዳጣ እንዳመለጠችና ሞገሴም በሌላኛው አቅጣጫ ማምለጥ እንዳለበትም አመላከተችው። እሱም ወዲያውኑ ተሽሎክልኮ ይወጣል እና ዳጣን እያሯሯጣት ሳለ ሞገሴ በሌላኛው አቅጣጫ ያመልጣል። እሷም ሮጣ ሮጣ ሲደክማት የሆነ ሸራ ውስጥ በመጠለልም ዝናን ልትሰወረው ችላለች። ዝናም ስላመለጠችው በጣም ተበሳጨ። ሉላም ተከታትላቸው ወጥታለች። ብቻ ከዝና ለማምለጥ የማያደርጉት ጥረት የለም። በኋላ ኋላም ዳጣና ሞገሴም መንገድ ላይ ተገናኝተው ስለ ሉላ ሕይወት እያወሩ ነበረ። ምን ያህል እየተሰቃየችና ፈተና እያየች እንደሆነም እያሰቡ ነው። ከዛም ወደ ቤት ዳጣ ተመልሳ መጣች። በሌላ በኩል ኤፍራታና ማህሌት ተገናኝተው እያወሩ ነው። ኤፍራታ ማህሌትን ከሞገሴ ያሽበት ፋይል አለ እንዴ በማለትም ጠየቀቻት። አዎ ይዤበት ነበረ፣ ነገር ግን ጠፍቷል፣ ስልክ የለም በማለትም ነገረቻት። ሌላ ቦታ አስቀምጠሸዋል እያለችም ጠየቀቻት። ለምን ጠየቅሽኝ በማለትም ማህሌት እየጠየቀቻት ነበረ። ኤፍራታ ብሩክ እኮ ትናንትና ተገናኝተን ማህሌት የሞገሴን ፋይል ይዛበታለች፣ ያስቀመጠችበትን ቦታ አጣርተሽ ንገሪን፣ እኛ ጠቀም ያለ ገንዘብ እንከፍልሻለን ብለው ነበር በማለትም ለማህሌት ነገረቻት። ለካም ከቤቱ ያስገባኝ ይኸው ጉሬ ሊለቀኝ ነው እያለችም እኔ ምን የሞኝ ነው የተለያየ ቦታ ነው መረጃዎችን ያስቀመጥኩት በማለትም ትናገራለች።
ዳጣና ሞገሴም ከዝና ቤት ካመለጡ በኋላ ሞገሴና ብሩክ ወደ ሬስቶራንት ሲያመሩ ዳጣ ወደ ቤት ነበር የመጣችው። እህታማቾቹ እንዲህ ሲመካከሩ እሷም ሰተት ብላ ስትገባ አንቺ ሌባ ምን ልታደርጊ መጣሽ? ተመለሽ ወደ መጣሽበት እያለችም ማህሌት መናገር ጀመረች። እሷ ግን ወደ ውጭ እንድትወጣ ብትጠየቅም መኝታ ክፍል ገብታ ነበረ የተኛችው። ውጭ ውጭ ብንላት አሁን ማጀት ምን አስገባት? ለማንኛውም ስልኬን የወሰደችው ይች ሌባ ናት፣ አስወጭልኝ በማለትም ኤፍራታን ወደ ውጭ እንድታስወጣላት ጠየቀቻት። ኤፍራታን በታዘዘችው መሰረት ወደ ክፍል በመግባትም ነይ ውጭ እያለችም መናገር ጀመረች። እሷ ግን ከተኛችበት ተነስታ ምን ልታደርጊ መጣሽ? አልወጣም በማለት ይባስ ብሎ በቦክስ ነበር ያስፈራራቻት። ይህኔ ኤፍራታ እየተንቀጠቀጠች ወደ መጣችበት ትመለሳለች። ብሩክና ሞገሴም የተለመደው ሬስቶራንት ተገናኝተው ሉላ ምን ያህል አሳዛኝና ፈታኝ ሁኔታ እንዳለች እነሱም ደግሞ ከባድ ነገር እንደገጠማቸው ለብሩክ እየነገረው ነበረ። ብሩክም በበኩሉ ኤፍራታ መረጃዎችን አሳልፋ በመስጠት እንደምትተባበራቸው ለሞገሴ እየነገረው ነበረ። ታዲያ ስለ ምሳሌ ሕክምናም አታስብ፣ አሁኑኑ ለእሷ ሕክምና ልንደርስላት ይገባል በማለትም ተመካከሩ። ከዛም ሞገሴ ወደ ቤት በመምጣት ማህሌትን ቪዲዮውን ልለቀው ነው፣ ይኸው ቤትና መኪናውንም ልገዛው ነው፣ ምሳሌም ልትታከም ነው በማለትም ይነግራታል። እኔ ማህሌት ቤትና መኪናውን ገዛኸው ማለት ብሩኬ እስር ቤት ይወርዳል፣ አርፈ ተቀመጥ በማለት ማስጠነቀቀችው። እሱም ወደሽ በግድሽ ትስማሚያለሽ፣ ካለበለዛ ቪዲዮውን እለቃለሁ፣ አንቺ በጣም ባለጌና ክፉ ሰው ነሽ እያለም ወቅሳት። ብሩኬ ቢገባሽ ኑሮ ለአንቺ ምርጥና ታማኝ ባልሽ ነበረ፣ ይኸው አንቺ ግን መስራት ስለማትችይ የእሱ ጥገኛ ሆነሽ መኖርን ፈለግሽ እያለም ወቅሳት። እሷም እንደምወደው ታውቃለህ አይደለ? እኔም እኮ ይህንን የማደርገው ብሩክን ላለማጣት ነው፣ ብትወጂውማ ከኔ ጋር አትተኝም ነበር እያለም አራከሳት። ታዲያ ቪዲዮውን እለቅብሻለሁ ሲላትም ልቀቀው ነበር ያለችው። ቪዲዮውን ብለቅብሽ ጎረቤት፣ ወዳጅ ዘመድ አንቅሮ ይተፋሻል፣ ይስቅብሻል፣ ይሳለቅብሻል። ያኔ እነሱን እያየሽ ትሳቀቂያለሽ፣ መኖርን ትጠይና መሞትን ትመኛለሽ። በመጨረሻም ተስፋ ቆርጠሽ በ50 ብር በረኪና ገዝተሽ ራስሽን ታጠፊያለሽ። አይሽ አይደለ ቪዲዮውን ብለቀው ይሄ ነው የሚከተልሽ በማለትም ይነግራታል። እሷም ሞገሴ ፋይሉ ጠፍቷል ብለህ አስበህ ከሆነ ፋይሉ ከእጅ አለ እንዳታስበው በማለት ማስጠነቀቀችው። ይህኔ ሞገሴ በጣም ተደናግጧል። ምክንያቱም ስልኩ ሽንት ቤት ገብቷል፣ አሁን ላይ ከእጇ ፋይል የለም የሚል አስተሳሰብ ስለነበረው አሁንም ፋይሉ ከእጇ እንዳለ ስትነግረው በጣም ነው የተደናገጠው። ዳጣና ብሩኬም ተገናኝተው ስለ ምሳሌ ሕክምና እንዲሁም ስላሳለፈቻቸው ቆይታዋ እየነገረችው ነበረ። ያ ዝና ተብዬው ምን ያህል አስፈሪና ክፉ ሰው ነው። ያች ሉላ ምስኪን በጣም ነው የምታሳዝነው። የእሱን ጸባይ ችላ 9 ዓመት 10 ዓመት እንዴትስ ታገሰችው? በጣም ከባድ ነው። በነገራችን ላይ ስለ እሱ ማንነት ቀድሜም አውቅ ነበር በማለትም እስር ቤት ባሳለፈቻቸው ጊዜያት ዝናን ጠንቅቃ እንደምታውቀውም እየነገረችው ነው። ብሩኬም ዳጣ ላደረገችው ነገር በጣም እያመሰገናት ነበረ። እሷም ለምሳሌ ስል የማላደርገው የለም፣ ወድጄና ፈቅጄ ለምሳሌ ስል ሸቤም ልወርድ እችላለሁ በማለት ነበር የገለጸችለት። ሞገሴም ለብሩኬ ማህሌት ማለት ምን ያህል አደገኛና ክፉ ሴት ናት፣ ፋይሉን እኮ ከእጅ አለ አልጠፋም አለችኝ እያለም እየነገረው ነው። እኔማ እሷን ማግባት የራሱ ይጸጽተኛል፣ እሷን ጸባይ ተሸክሞ መኖር በጣም ከባድ ነው እያለም ስለሚስቱ ክፉነትም እየገለጸለት ነበረ። ሞገሴም ሉላን ለማግኘት እንደሄደና ከዛም ፈታኝ ጊዜያትን እንዳሳለፈ እየነገረው ነበረ። ያሳለፈችው ጊዜ እሱን ለማዳን ስትል የማትፈልገውን ሕይወት እየኖረች እንደሆነ እንደገለጸችለት ለብሩኬ ሲነግረው እንደዚህ ነው ያለችኝ፣ እኔ ግን አላምንም። ወቅቱ አንተ ምንም የለህም ድሃ ነህ ብላኝ አልነበረም የሄደችው፣ ለምን ዛሬ እንደዚህ ልትለኝ ቻለች? በማለትም አሁንም ቢሆን በዛው በሀብት ጉዳይ ትታው እንደሄደች ሞገሴ እንደሚያምን ለብሩኬ እየነገረው ነበር። ብሩኬም እንደዚህ የሆነችልህ አሁንም አታምንም እንዴ በማለትም ጠይቆታል።
ብቻ ግን አሁን ያለችበት ምን ያህል አስቸጋሪ ህይወትን እየገፋች እንደሆነ ተረድቻለሁ። ለእኔ ብላ ግን የማትፈልገውን ህይወት እየኖረች እንደሆነ ግን ልረዳ አልችልም በማለት ሞገስ መልሶለታል። በመጨረሻም ሉላ ከዝና ለማምለጥ ሩጫ ላይ ነበረች። ታዲያ ከሩጫዋ ብዛትም ጫንጫን እየተነፈሰች በየመኪናዎቹ ስር እየተደበቀች ከዝናይን ለመሰወር የማታደርገው ነገር የለም። በመጨረሻም ሞገሴና ብሩኬን ከርቀት ተመልክታቸው እነሱ እንዲያድኗትም ሄዳ ተጠምጥማባቸዋለች። ያው ዝና እየመጣ ነው በማለትም ነገረቻቸው። የሚመጣበትን አቅጣጫም እየጠቆመቻቸው ሳለ ዝና ግን ከፊታቸው ተከስቷል። እነዚህ ወንዶችም እርስ በርስ ተፋጠዋል። እንግዲህ የዛሬው ክፍል ይህንን ይመስል ነበረ። እነዚህ ወንዶችስ ምን ሊፈጥሩ ይችላሉ? ሞገሴ ሉላን አስኮብልሎ ወደ ቤቱ ይወስዳታል ወይስ ደግሞ ዝና ይመልሳታል? እንግዲህ የማትፈልገውን ትዳር የምትኖረው ሉላ አሁን ላይ በቃኝ ብላ ሞገሴን መርጣ የመጣች ይመስላል። ታዲያ ሞገሴ ሉላን ሊቀበላት ይችል ይሆን ወይስ በፍራቻ ለራሱ ለዝና የሚመልስ ይሆናል? ለማንኛውም የዛሬው ምሳሌ ድራማ ክፍል 36 ይህን ይመስል ነበር። በቀጣዩ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ የሆኑ አመሰግናለሁ።